اقرأ كتاب الله ترق جنانه.
ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ውድ የሙሃቲው ቪዲዮ ተከታታዮቻችን፣ በዛሬው መስጂዶቻችን በተሰኘ ፕሮግራማችን ህንድ ውስጥ ደልሂ ከተማ በሚገኘው ስለ ጀማዓ መስጂድ ይሆናል። አብራችሁን ቆዩ። ዋና ዋና መረጃዎች፦ መገኛ ቦታ ደልሂ ህንድ። የተመሰረተበት ዘመን 1656። የመያዝ አቅም 85,000። የቆዳ ስፋት 45,000 ሜትር ስኩዌር። የቁባ ብዛት 3። የሚናራዎቹ ብዛት 2። የሚናራዎቹ ርዝመት 41 ሜትር። ጀማዓ መስጂድ። የህንድ ሪፐብሊክ ወይም በአጭሩ ህንድ በደቡብ ኤዥያ የምትገኝ ሀገር ናት። 3.28 ሚሊዮን ኪሎ ሜትር ስኩዌር የቆዳ ስፋት ያላት ይህች ሀገር በስፋቷ ከዓለም ሀገሮች ሰባተኛ ስትሆን ከ1.2 ቢሊዮን በላይ ዜጎች አሏት። ይህም ከዓለም ሀገሮች ከቻይና በመቀጠል ሁለተኛዋ ብዙ ህዝብ የሚኖርባት ሀገር አድርጓታል። ህንድ ታላቋ ዲሞክራሲ የሚል ቅጽል ስም የተሰጣት ሲሆን ይህም የሆነበት ምክንያት ብዙ ህዝብ ኖሯት ዲሞክራሲን በተግባር ያሳየች ሀገር በመሆኗ ነው። እስልምናና ህንድ። እስልምናና ህንድ ያላቸው ግንኙነት ስንመለከት በሰባተኛው ክፍለ ዘመን ነበር እስልምና በአረብ ነጋዴዎች አማካኝነት ወደ ሀገሪቱ የገባው። በተለይ ከ1526 እስከ 1852 ባስተዳደሩት የሙጋል ኤምፓየር ጊዜ ሃይማኖቱ ህንድ ውስጥ በሁሉም አቅጣጫዎች መስፋፋት ችሏል። የተለያዩ የህዝብ ቆጠራ ውጤቶች እንደሚያሳዩት በአሁኑ ጊዜ 15 እስከ 20% የሚሆነው የህንድ ህዝብ የእስልምና ሃይማኖት ተከታይ ነው። ይህ አሃዝ ከቅርብ ጊዜ ወዲህ በፍጥነት እያደገ ሲሆን ምክንያቱም በፒስ ቲቪ፣ በ Islamic Research Foundation IRF እና በሌሎችም አካላት በሚደረግ የዳዕዋ እንቅስቃሴዎች ነው። የ Islamic Research Foundation ፕሬዝዳንት የሆኑት ዶክተር ዘኪር ናይክ ለዚህ ታላቅና መጠነ ሰፊ የዳዕዋ እንቅስቃሴ ዋና ማሳያ ናቸው። ከላይ በተጠቀሰው አሃዝ መሰረት እስከ ቅርብ ጊዜ ብዙ ሙስሊሞች በውስጧ በመያዝ ከዓለም ሀገሮች ሶስተኛ የነበረችው ህንድ በአሁኑ ጊዜ ፓኪስታንን በመብለጥ ሁለተኛዋ ብዙ ሙስሊም ህዝብ የሚኖርባት ሀገር ለመሆን በቅታለች። የጀማዓ መስጂድ መገኛ የሆነችው ደልሂ ከተማ በስፋቷና በህዝብ ብዛቷ ከሁሉም የህንድ ከተሞች ትበልጣለች። በ2014 በወጡ መረጃዎች መሰረት ደልሂ ከዓለም ከተሞች አራተኛው ብዙ ህዝብ የሚኖርባት ከተማ ስትሆን በውስጧ ከ18 ሚሊዮን በላይ ህዝብ ይኖራል። መስጂድ አይጅሃኑማ የዓለም አንጸባራቂው መስጂድ ወይም በአጭሩና ብዙ ጊዜ በሚጠራበት ጀማዓ መስጂድ የደልሂ ከተማ ዋና መስጂድ ነው። በተጨናነቀው የቻውሪ ባዛር መንገድ ላይ የሚገኘው ይህ መስጂድ በተለይ ጁምዓ ቀን በሚካሄደው የጁምዓ ሶላት ብዙ ምዕመናንን ያስተናግዳል። ጀምዓ የሚለው ስምም የተሰጠው በዚህ ምክንያት ነው። የጀምዓ መስጂድን የመሰረቱት የሙጋል ከ1526 እስከ 1852 ህንድን ያስተዳድር የነበረው ስርወ መንግስት ነው። ንጉስ የነበሩት ሼህ ጃሃን ናቸው። በጥቅምት 19 በ1650 የመሰረት ድንጋይ በንጉስ ሼህ ጃሃን የተጣለው ይህ ጥንታዊ መስጂድ የ5000 ሰራተኞች የ6 ዓመት የሥራ ውጤት ነው። በጊዜው ለዚህ መስጂድ ግንባታ ከ1 ሚሊየን ሩፒ በላይ ወጪ ተደርጎለታል። ንጉስ ሻህ ጃሃን ሌሎች መስጂዶችንም ያሰሩ ሲሆን ከእነዚህም መካከል አግራ፣ አጅመርና ላሆር ይገኙበታል። ታጅ መሃልም እኚህ ንጉስ ያሰሩት ድንቅ እና እስካሁን ድረስ የቱሪስቶች ቀልብ መግዛት የቻለ የስነ ህንፃ ውጤት ነው። ከባድሻሂ መስጂድ አጭር ታሪክ ላይ ለመቅሰም እንደሞከርነው በ1673 የሼህ ጃሃን ልጅ የሆኑት አውራንግዜብ ያሰሩት የፓኪስታን ባድሻኒ መስጂድን ከጀማዓ መስጂድ ጋር በጣም ተቀራራቢ የሆነ ዲዛይን አለው። ለንጽጽር የሁለቱም መስጂዶች ምስል ከባድሻሂ መስጂድ አጭር ታሪክ ላይ መመልከት ይቻላል። ይህ በ1656 የተጠናቀቀው የጀማዓ መስጂድ ሶስት ግዙፍ በሮች፣ አራት ህንፃዎችና ሁለት 41 ሜትር ርዝመት ያላቸው ሚናራዎች አሉት። ፊቱን ወደ ምዕራብ አዙሮ የተሰራው የዚህ መስጂድ ሶስቱ በሮቹ በስተሰሜን፣ ደቡብ እና ምስራቅ የሚገኙ ሲሆን በቅደም ተከተል 39፣ 33 እና 35 መወጣጫ ደረጃዎች አሏቸው። ጀምዓ መስጂድ ህንድ ውስጥ ካሉ መስጂዶች ሁሉ በትልቅነቱና የሚያምር ገጽታ ይታወቃል። የመስጂዱ አሰራር በጥበብ የተሞላ ሲሆን በተለይ የመሬት መንቀጥቀጥ ቢነሳ እንኳ ወደ ውጭ እንጂ ወደ ውስጥ የማይወድቅ የመስጂድ ግድግዳ ለዚህ መስጂድ በጥበብ መሞላቱ ትልቅ ማሳያ ነው። ይህ የተደረገበት ምክንያት ውስጥ የሚቀመጡትን ምዕመናን ከአደጋ ለመከላከል ነው። ከፍ ያለ ቦታ ላይ የተሰራው ይህ መስጂድ በዙሪያው እስከ 5 ኪሎ ሜትር ርቀት ላይ ያለ ማንኛውንም ጤናማ እይታ ያለው ሰው ጥርት አድርጎ ሊመለከተው ይችላል። ከሌሎች መስጂድ በተለየ ሁኔታ በዚህ መስጂድ ላይ የተለያዩ የሽብር ጥቃቶች የደረሱ ሲሆን ከእነዚህም መካከል ሚያዝያ 14 2006 የደረሰውና ተከትሎ በ7 ደቂቃ ልዩነት የፈነዳው ፍንዳታ ይገኝበታል። በወቅቱ ከ15 በላይ ምዕመናን የቆሰሉ ሲሆን መስጂድ ላይ ምንም አይነት ጉዳት አልደረሰም ነበር። መስከረም 15 2010 ላይም ተመሳሳይ የሽብር ጥቃት ከዚህ መስጂድ ላይ ደርሶበት ነበር። ለዛሬ መስጂዶቻችን የተሰኘው ፕሮግራም ይህንን ይመስል ነበር። በሌላ ፕሮግራም እስከምንገናኝ ድረስ like፣ share፣ subscribe ማድረጉን አይርሱ። والسلام عليكم ورحمة الله وبركاته።